አስቶሬ አሁን እንቅስቃሴዎቹ ሁሉ ጥንቃቄ የተሞላባቸው ሆነዋል። አንዱ በጥይት እንዳይጠርሰው በመፍራት ብቻ ሳይሆን ወደ እስር ቤት ላለመውረድም ጭምር ነበር። ደህንነቱ በአምስት ሰዎች 24 ሰዓት ከሚጠበቀው ቤቱ ብዙም ርቆ አያውቅም። በአካባቢው ባሉ ዛፎች ላይና መሬት ውስጥም ሳይቀር አደጋ ከመምጣቱ በፊት የሚያስጠነቅቁ መሳሪያዎች ተተክለዋል። በጨለማ ውስጥም ለማየት የሚያስችል ስውር ብርሃንም ተገጥሟል። ለመውጣት በሚፈልግበት ጊዜ እንኳን በሁለት ቡድን የተከፈሉ ስድስት ጠባቂዎችን ይዞ ነው። አልፎ አልፎ ብቻውን ወጣ ይላል። ይህንንም የሚያደርገው ሰዎች ብቻውን እንደሚያገኙ ስለሚያስቡ ተዘጋጅተው ላይመጡ ይችላሉ በሚለው ሐሳቡ ላይና ምናልባትም አንድ ሰው ብቻውን ቢመጣበት በራሱ መመከት እንደሚችል እምነት ስላለውም ነው። ሁለቱን መርማሪ ፖሊሶች በፈንጂ ማጋየቱ አስፈላጊ ነበር። ነገር ግን ብዙ ቱማታ ማስነሳቱ አልቀረም። አስፒናላ ዋሽንግተን ከቁስሏ አገግማ ስትነሳ ሄስኮ ክህደት እንደፈጸመባት ትደርስበታለች። ሄስኮ ሚስጥሩን አሾልኮ ከሰጣት ደግሞ ወደ አስቶሬ መምጣቱ አይቀሬ ነው። ይሁንና አሁን የችግሮቹን ውስብስብነት ተረድቷቸዋል። ለዶኑ ሞት ተጠያቂ የሆኑት ሰዎች እነማን እንደሆኑና ከፊቱ የተደቀነውን ችግር አሳሳቢነትም አውቋል። በተአምር ካልሆነ በስተቀር አደጋ ሊደርስበት የሚችል የማይመስለው ኩርቲስ ሲልኬ አለ። ግድያው እንዲፈጸም ትዕዛዝ የሰጠው ቲሞ ፓርቴላም አንዱ ነው። ኢንዞ ቱሌፓ፣ ግራዜላና የፔሩ ዋና ቆንስላ በሙሉ በግድያው ውስጥ እጃቸው አለበት። እስካሁን ድረስ ቅጣት የፈጸመባቸው በስቱሩዞ ወንድማማቾች ላይ ብቻ ነው። የእነሱ ሚና ደግሞ ከሞት መልእክተኝነት የዘለለ አልነበረም። መረጃዎቹ በሙሉ የተገኙት ከጆኔስኮ፣ ከሚስተር ፕራዮር፣ ከዶን ክራክሲና ከሲሲሊዮ ኦክታቪየስ ቢያንኮ ነው። የሚቻል ቢሆን ሁሉንም ጠላቶቹን አንድ ቦታ ላይ በተመሳሳይ ሰዓት ቢያገኛቸው ይመርጣል። በተናጥል ማግኘቱ የሚቻል አይመስልም። በዚያ ላይ ደግሞ ዶን ክራክሲና ሚስተር ፕራዮር ሲልኬን መንካት እንደሌለበት አስጠንቅቀውታል። ከእነዚያ ሰዎች በተጨማሪም የኒኮሌ የቅርብ ጓደኛ የሆነው የፔሩ ዋና ቆንጽል አለ። ለመሆኑ ኒኮሌ ለዚህ ሰውዬ ምን ያህል ታማኝ ናት? በኤፍቢአይ ውስጥ ከነበረው የዶኑ ፋይል ውስጥ አስቶሬ እንዳያየው የፋቀችው መረጃስ ምን ይሆን? ከሱ የምትደብቀው ነገር ምንድን ነው? አንዳንዴ ፋታ ሲያገኝ ያፈቀራቸውን ሴቶች ያልማቸዋል። በመጀመሪያ ላይ የምትመጣበት ወጣትና ሐሳበ ግትሯ፣ ለስላሳ ሰውነት ያላትና በስሜት የተሞላችው ኒኮሌ ናት። አሁን ግን ያ ሙሉ ስሜቷ እንዴት በፖለቲካና በሙያዋ እንደተዋጠና እንደተለወጠ አስተውሏል። ከዚያ ደግሞ የሲሲሊዋ ቡጁ መጣችበት። እሷ የምትታየው በከፍተኛ ደረጃ ላይ እንደምትገኝ ዝነኛ ሴተኛ አዳሪ ሳይሆን በቅርብ እንደሚያውቃት ሴት ነው። የዋህና ገራገር አቀራረቧ እንዴት ባንዴ ወደ ቁጣ ሊቀየር እንደሚችልም ትዝ አለው። በለስላሳው የሲሲሊ ምሽት ሲዋኙ ይቆዩና የወይራ ፍሬዎች በልተው በዚያ በሚያምረው አልጋዋ ላይ ሲተኙ ታየው። ከሁሉም በላይ ደስ የሚለው ባህሪዋ ደግሞ ውሸት የሚባል ነገር የማታውቅ መሆኗ ነው። ከግልጽነቷ ብዛት አብራቸው የምትወጣውን ወንዶች እንኳን አትደብቀውም። ጉሮሮውን በጥይት የተመታ ጊዜ ያሳየችው ታማኝነትና እንዴት ከባህር ውስጥ ጎትታ እንዳወጣችው በእግረ ሕሊናው ወደ ሲሲሊ ተጉዞ ታየው። በዚያ ዕለት ሰውነቷ ከጉሮሮ በሚፈሰው ደም ተበክሎ ፊቱ ላይ ድቅን አለችበት። ያንን አስጠሊታ ጠባሳውን እንዲሸፍንለት ያመጣችለት የወርቅ ሜዳሊያም ጭምር ትዝ አለው። ቀጥላ ደግሞ አታላይዋ፣ ጣፋጯ፣ ውቧ፣ ቡቧና ሁሌም እንደምታፈቅረው እየተናገረች ከጀርባው ግን የምትከዳው ሮዚ መጣችበት። እንደዚህም ሆኖ ግን ሁሌም ከእሷ ጋር በሚሆንበት ጊዜ ደስታ ይሰማዋል።
የስትሮዞ ወንድማማቾችን አሳልፋ እንድትሰጠው በማስገደድ ለእሷ የነበረውን ስሜት ለመቀየር ፈልጎ ነበር። ነገር ግን የተሰጣትን ሚና በደስታ ስለተቀበለችው በጣም አስገረመችው። ታማኝነቷን በተግባር ለማረጋገጥ መሞከሯ ነበር። መጨረሻ ላይ ትዝ ያለችው እንደ አንድ አኬራ በአእምሮ ውልብ ብላ ያለፈችው የሲልኬ ሚስት ጆርጌቴ ነበረች። ምን አይነት ጅልነት ነው! አብሯት ያሳለፈው አንድ ምሽት ብቻ ነው። ያለትም እሱ የማያምንበትን ትርኪ ምርኪ ስትለፈልፍና ስለ ሰው ልጅ ነፍስ ውድነት ስትሰብክ ዝም ብሎ ሲያዳምጣትና ሲመለከታት ነበር። እንዲህም ሆኖ ግን ሊረሳት አልቻለም። እንዴት ኩርት ሲልኬን የመሰለ ሰው ልታገባ እንደቻለችም በጣም ይገርመዋል። አልፎ አልፎ ምሽት ላይ አስቶሬ ወደ ሮዚ መንደር ይሄድና በመኪናው ስልክ ይደውልላታል። ሁሌም ነፃ መሆኗ ደግሞ ያስገርመዋል። ነገር ግን ስለምታጠና ጊዜ እንደሌላትና መውጣት እንደማትችል ትገልጽለታለች። ይሄ ደግሞ ለአስቶሬ ይመቸዋል። ወደ ምግብ ቤት ወይም ደግሞ ወደ ፊልም ቤት ይዟት መሄዱ ለጥንቃቄ ጥሩ እንዳልሆነ ያውቃል። በዚህ ፋንታ ምስራቃዊ ዳርቻ ላይ ወዳለው ዛባር የጣፋጮች መሸጫ መደብር ይሄድና ሮዚ የምትወደውንና የሚያስፈልጋትን ጣፋጭ ተሸክሞ ወደ ቤቷ ይገባል። ሞንዞ ግን ሁሌም ውጪ መኪና ውስጥ ሆኖ ይጠብቀዋል። ሮዚ ጣፋጮቹን ጠረጴዛው ላይ ትዘረግፍና የወይን ጠርሙስ ትከፍታለች። እየበሉ እንዳለ እግሮቿን ታነሳና በጓደኝነት ስሜት ጭኑ ላይ ታደርጋቸዋለች። ከሱ ጋር በመሆኗ ፊቷ በደስታ ያበራል። የሚናገራትን እያንዳንዷን ቃል በፈገግታ ታዳምጣለች። ይሄ ደግሞ ልዩ ተሰጥኦ ነው። ሁሉንም ወንዶች እንደዚህ አይነት መንገድ እንደምታስተናግዳቸው አስቶሬ ያውቃል። ግን ምንም ማለት አይደለም። ወደ አልጋ ሲሄዱ እየተንገበገበች ትጠመጠምበታለች። ፊቱን እየደባበሰች ትስመውና እኛ እኮ ነፍሳችን አንድ ናት ትለዋለች። እነዚህ ቃላት ደግሞ አስቶሬን ያሸብሩታል። ከእንደሱ አይነት ሰው ጋር ነፍሷ አንድ እንዲሆን አይፈልግም። እንደዚህ በምትለው ሰዓት ልቡ ለሰናይ ምግባር ይከፈታል። ይህም ሆኖ ግን ብቅ እያለ እሷን ማየቱን አላቆመም። ለ5 ወይም ለ6 ሰዓታት ያህል አብሯት ይቆያል። ከሌሊቱ 9 ሰዓት ሲሆን ወጥቶ ይሄዳል። አንዳንዴ እንቅልፍ እንደወሰዳት ተነስቶ ያያታል። ዘና ባለው ፊቷ ላይ ያሉት ደም ስሮቿ ሲራወጡ ውስጧ ያሉት ክፉ መናፍስት ፈንቅለው ለመውጣት እየታገሉ ያሉ ይመስላል። አንድ ምሽት ሮዚ ጋር ከቆየ በኋላ ቀደም ብሎ ወጥቶ ሄደ። በሚጠብቀው መኪና ውስጥ ሲገባ ሞንዞ በአስቸኳይ ስልክ እንዲደውል ከሚስተር ጁስ መልእክት እንደተላከለት ነገረው። ይሄ የኮድ ስም እሱና ሄስኮ የሚጠቀሙበት ነው። ወዲያውኑ ስልኩን አነሳና ለኤስኮ ደወለለት። የኤስኮ ድምፅ ጥድፊያ የተሞላበት ነው። በስልክ ላነጋግር አልችልም። አሁኑኑ መገናኘት አለብን። የት? አለ አስቶሬ። ማዲሰን ስኩዌር ጋርደን በር ላይ ቆሜ እጠብቅሃለሁ አለ ኤስኮ። በዚያ ስታልፍ ከአንድ ሰዓት በኋላ በመኪና ይዘኸኝ ትሄዳለህ። አስቶሬ በጋርደኑ በኩል በመኪናው ሲያልፍ ሄስኮ የእግረኞች መንገድ ላይ ቆሞ አየው። ሞንዞ መኪናዋን ከሄስኮ ፊት ለፊት ሲያቆም ሽጉጡን ጭኑ ላይ አስቀምጦት ነበር። አስቶሬ በሩን ሲከፍትለት ሄስኮ ገብቶ ፊት ባለው ወንበር ላይ አጠገባቸው ተቀመጠ። ብርዱ ፊቱ ላይ ጤዛ ሰርቷል። ታላቅ ችግር ላይ ወድቀሃል አለው አስቶሬን። አስቶሬ ቅዝቃዜ ውስጡ ድረስ ተሰማው። ልጆቹ ምን አገኛቸው ሲል ጠየቀው። ሄስኮ በአዎንታ ራሱን ነቀነቀና ፓርቴላ ማርክ አንቶኒን ጠልፎ አንድ ቦታ ደብቆታል። የት እንደሆነ አላውቅም። አዎ፣ ነገ ካንተ ጋር ለመገናኘት እቅዳለሁ። ባፈነው ሰው ምትክ እንድትሰጠው የሚፈልገው ሰው አለ። በነገሩ ደንታቢስ የምትሆን ከሆነ ደግሞ አንተን እንዲከታተሉ አራት ገዳዮችን ያሰማራል። የሚጠቀመውም የራሱን ሰዎች ነው። ስራውን ለእኔ ሊሰጠኝ ሞክሮ የነበረ ቢሆንም እኔ ግን ለመቀበል ፈቃደኛ አልሆንኩለትም። አሁን ያሉት በጨለማ የተዋጠ መንገድ ላይ ነው። አመሰግናለሁ አለ አስቶሬ። የት ጋር ነው የምትወርደው? እዚሁ እወርዳለሁ። መኪና ያለችው እዚሁ አካባቢ ነው። አስቶሬ ሁሉም ነገር ገብቶታል። ሄስኮ ከሱ ጋር ላለመታየት ፈልጓል። አንድ ተጨማሪ ነገር አለ ሄስኮ። ፓርቴላ የሚያዘወትረው ሆቴል ውስጥ ያለውን የግል ክፍሉን ታውቀዋለህ እንዴ? ወንድሙ ብሩኖ ዛሬ አንዲትን ሴት ይዞ እዚያ ነው ያለው። ጠባቂዎችም የሉም። በድጋሚ አመሰግናለሁ አለ አስቶሬ። የመኪናውን በር ከፈተለትና ሄስኮ በጨለማ ውስጥ ገብቶ ተሰወረ። ማርክ አንቶኒ የቀኑን የመጨረሻ ስብሰባ እያደረገ ነው። ስብሰባው አጭር እንዲሆን ፈልጓል። አሁን ሰዓቱ ከምሽቱ 1 ሰዓት ይላል። 3 ሰዓት ላይ እራት ለመብላት ቀጠሮ ይዟል። ስብሰባውን የሚያደርገው በፊልሙ ዓለም ውስጥ ካሉት ሰዎች ውስጥ ከሚወደውና ጓደኛው ከሆነው ፕሮዲውሰሩ ስቲቭ ብሮዲ ጋር ነው። ብሮዲ ፊልሞችን ሲሰራ ከተወሰነለት በጀት በላይ አይጠይቅም። በዚያ ላይ ደግሞ ጥሩ የተባሉ ታሪኮችን የመምረጥ ችሎታው የላቀ ነው። አንዳንዴ ወደ ዝና እየተተኮሱ ያሉ ግን ትንሽ እርዳታ ከሚፈልጉ ሴት ተዋናይ ጋርም ያስተዋውቀዋል። ስብሰባው አብቅቶ ሁለቱ ሰዎች እንደሄዱ ማርክ አንቶኒ ቢሮ ውስጥ ባለው የመታጠቢያ ክፍል ውስጥ ሻወር ከወሰደ በኋላ ወደ ቀጠሮ ለመሄድ ሽክ ብሎ ለበሰ። ሁሌም ከሱ በኋላ የምትወጣውን ጸሐፊውን ተሰናብቷት በአሳንስሮ ወደ ምድር ቤት ወረደ። ቀጠሮ የያዘው ከቢሮ ብዙም ከማይርቀው ፎር ሲዝን ውስጥ በመሆኑ በእግሩ መሄድ ይችላል። እንደ ሌሎቹ ከፍተኛ የሥራ መሪዎች ሁሉ አንድ መኪና ከነሾፌሩ ለብቻው እንዲቀመጥለት አይፈልግም። በሚፈልግበት ጊዜ ብቻ አንዱን ጠርቶ በዛ መሄድ ነው የሚፈልገው። በዚህ ኢኮኖሚያዊ አጠቃቀሙ ሁሌም ኩራት ይሰማዋል። ይህንን የቁጠባ ባህል የተማረው አላስፈላጊ የሆኑ ወጪዎችን አጥብቀው ከሚጠሉት አባቱ ነው። ወደ መንገዱ ወጥቶ ሲራመድ ብርዱ ዘልቆ ተሰማውና ተንቀጠቀጠ። አንድ ጥቁር ሽንጠ ረዥም መኪና ቆመችና ሾፌሩ ወርዶ በሩን ከከፈተለት በኋላ እንዲገባ ጋበዘው። ጸሐፊው ትሆን እንዴ መኪናውን ያዘዘችለት? ሾፌሩ ረጅምና ጠንካራ ሰው ሲሆን ራሱ ላይ ያደረገው መለዮ ከጭንቅላቱ ስለሚያንስ አናቱ ላይ እንደ ቀልድ ቁጭ የተደረገ ነገር ይመስላል። እጅ ነሳና ሚስተር አፕሪል ኖት አለው። አዎ አለ ማርክ አንቶኒ። ለዛሬ ግን አታስፈልገኝም። አስፈልግሃለሁ አለ ሾፌሩ ፈገግ እያለ። ወደ መኪናው ግባ፣ አለበለዚያ ትገደላለህ። ወዲያውኑ ማርክ አንቶኒ ከኋላው ሶስት ሰዎች መኖራቸውን ተገነዘበ። ትንሽ እንደማመንታት ሲል ምንም የሚያሳስብ ነገር የለም፣ አንድ ወዳጅ ሊያነጋግር ስለፈለገ ብቻ ነው አለው። ማርክ አንቶኒ በሽንጥ ረዥሟ መኪና የኋላ ወንበር ላይ ገብቶ ቁጭ ሲል ሶስቱ ሰዎች ከጎኑ ቁጭ አሉ። አንድ ሁለት ምዕራፎችን ያህል እንደተጓዙ አንዱ ሰውዬ ጥቁር መነጽር አንስቶ ከሰጠው በኋላ እንዲያደርገው ነገረው። ማርክ አንቶኒም እንደተባለው ሲያደርግ የታወረ መሰለው። መነጽሩ በጣም ጥቁር ከመሆኑ የተነሳ ምንም አይነት ብርሃን አያሳይም። ምን ያህል ብልህነት እንደሆነ አሰበና ይህንን ነገር በአንዱ የቴሌቪዥን ታሪክ ውስጥ እንደሚጠቀምበት በጭንቅላቱ ማስታወሻ ያዘ። መነጽሩ አንዱ ተስፋ ሰጪ ምልክትም ነበር። አዎ፣ የሚሄድበትን ቦታ እንዲያይ ያልፈለጉ ማለት ሊገድሉት አላቀዱም ማለት ነው። እንዲህም ሆኖ ግን ነገሩ ሁሉ በቴሌቪዥን እንደሚያስተላልፋቸው ድራማዎች ሁሉ ልብ ወለድ ነበር የመሰለው። ወዲያውኑ ግን አባቱ ትዝ ሲሉት ነገሩም እውነት መሆኑን ተረዳ። በመጨረሻ ላይ አባቱ ሲኖርበት ወደ ነበረውና እሱ ግን ወደማያምንበት ዓለም እየተወሰደ መሆኑ ገባው። ከአንድ ሰዓት ጉዞ በኋላ መኪናዋ ቆመችና ሁለት ሰዎች እየረዱት ከመኪናው አወረደ። በእግሩ ስር ያለው መሬት ሸክላ የተነጠፈበት እንደሆነ አውቋል። ከዚያ ባለ አራት ፎቅ ከወጡ በኋላ አንድ ቤት ውስጥ አስገቡት። እንደገና ሌላ አንድ ፎቅ ወጥተው አንዲት ጠባብ ክፍል ውስጥ ወረወሩትና በሩን ዘጉበት። ያን ጊዜ መነጽሩን አነሱለት። በአንዲት መስኮቷ በመጋረጃ በደንብ በተጋረደ ክፍል ውስጥ እንዳለም አወቀ። አልጋው ላይ ተጋድመህ ትንሽ ብታሸልፍ ሳይሻል አይቀርም አለ ጠባቂው። የሚጠብቅ አስቸጋሪ ቀን አለ። ማርክ አንቶኒ አዎ፣ ሰዓቱን ሲመለከት እኩለ ሌሊት ደርሰዋል። ሰዓቱ ከሌሊቱ 8 ሰዓት እንዳለፈ አስቶሪና አልዶ ሞንዞ ከሊሴ ሞቴል ፊት ለፊት ተኩስ ከፈቱ። ሾፌሩ በሩ ላይ እየጠበቃቸው ነበር። ሶስት ፎቆችን እየተንደረደሩ ወደ ፓርቴላ የግል ክፍል ሲሄዱ ሞንዞ በቁልፍ መያዣ የታጨቁ ቁልፎችን እያሽከረከረ ነበር። ሞንዞ ከያዛቸው ቁልፎች ውስጥ አንዱን በመጠቀም የክፍሉን በር ከፍቶ ወደ ውስጥ ዘለቁ። ጠረጴዛው በቻይና ምግብ ትርፍራፊዎች፣ በባዶ ብርጭቆዎች እንዲሁም በወይንና በውስኪ ጠርሙሶች ተዝረክርኮ አገኙት። ግማሹ የተበላለት ትልቅ ባለደረጃ ኬክ አናቱ ላይ ልክ እንደ ልደት ሻማ የተኮሰተረ ሲጋራ ቆሞበታል። ወደ መኝታ ቤቱ ሲገቡ አስቶሬ ግድግዳው ላይ ያለውን ማብሪያና ማጥፊያ ተጭኖ መብራቱን አበራው። አልጋው ላይ በቁምጣ ብቻ ሆኖ የተንጋለለው ብሩኖ ፓርቴላ ነበር። አየሩ በጠንካራ ሽቶ ታውዷል። ብሩኖ አልጋው ላይ ያለው ግን ብቻውን ነው። ተጋድሞ ሲታይ አያስደስትም። የከበደውና የተንጠለጠለው ፊቱ በላብ ወርዝቷል። ካደረ አፉ የባህር ምግብ ሽታ ይወጣል። ሰፊ ደረቱ ድብ ያስመስለዋል። ይህም ሆኖ ግን ልክ እንደ አሻንጉሊቱ ቴዲ ቤር ደስ የሚል ገጽታ ተላብሷል ሲል አስቶሪ አሰበ። አልጋው እግር ስር ተገፍቶ የተቀመጠው ቀይ ወይን ጠጅ መዓዛው ያውዳል። ብሩኖን ከእንቅልፉ መቀስቀሱ አሳፋሪ ነገር ቢመስልም አስቶሬ ቀስ ብሎ ግንባሩን ቸብ አድርጎ ቀሰቀሰው። ብሩኖ በመጀመሪያ አንድ አይኑን ከፈተ፣ ቀጠልና ሁለተኛውን። ፍርሃትም ሆነ አግራሞት አይታይበትም። ከዚህ ምን አባታችሁ ትሰራላችሁ? አለ እንቅልፍ ባሻከረው ድምፅ። ብሩኖ፣ ምንም የሚያሳስብ ነገር የለም አለ አስቶሪ በእርጋታ። ልጅቷ የታለች? ብሩኖ ከተጋደመበት ተነስቶ ቁጭ አለ። ልጆቿን ትምህርት ቤት ይዛ ስለምትሄድ ቀደም ብላ ወጥታለች። እኔም 3 ጊዜ ወሲብ ስላደረኩኝ እንድትሄድ ፈቅጄላታለሁ አለ በወንድነቱና የሰራተኛ ሴቶችን ችግር በመረዳቱ ኩራት እየተሰማው። ቀስ ብሎ እጁን አልጋው ጎን ወዳለው ጠረጴዛ ሰደድ ሲያደርግ አስቶሬ ለቀም አደረገው። ሞንዞም መሳቢያውን ከፍቶ ከውስጡ ሽጉጥ አወጣ። አዳምጠኝ ብሩኖ አለ አስቶሬ ዝግ ባለ ድምፅ። መጥፎ ነገር አይከሰትም። ወንድም ካንተ የሚደብቀው ነገር እንደሌለ ባውቅም ያጎቴን ልጅ ማርክን ጠልፎታል። ስለዚህ እሱን ለማግኘት ስል አንተን ለመደራደሪያነት መያዝ አለብኝ። ወንድም ስለሚወድ ለድርድር እጅ ይሰጣል። አምነኛል አደል? አደል? አዎ አለ ብሩኖ እፎይታ እየተሰማው። እንደ ጅል ምንም ነገር ለማድረግ እንዳትሞክር። አሁን ልብስን ለባብስ። ብሩኖ ለባብሶ እንደጨረሰ ጫማውን ለማሰር ሲቸገር ታየ። ችግሩ ምንድን ነው? አለው አስቶሬ። ይህንን ጫማ ለመጀመሪያ ጊዜ ማድረጌ ነው አለ ብሩኖ። ሁሌም የማደርገው እኮ ማሰሪያ የሌለው ጫማ ነው። ጫማ እንዴት እንደሚታሰር አታውቅም ማለት ነው ሲል አስቶሬ ጠየቀው። ማሰሪያ ያለው ጫማ ሳደርግ የመጀመሪያ ጊዜ ነው። አስቶሬ ሳቀ። ያ ክርስቶስ ያለ በቃ እሺ፣ እኔ አስርልሃለሁ።
አለና የብሩኖን እግር ጭኑ ላይ አስቀመጠው። አስሮ ሲጨርስ አልጋው ላይ ያለውን ስልክ ለብሩኖ አቀበለውና ለወንድም ደውልለት አለው። ሰዓቱ እኮ ከሌሊቱ 11 ነው የሚለው አለ ብሩኖ። ቲሞ መቼም ይገለኛል። አስቶሬ የብሩኖን አእምሮ ያፈዘዘው እንቅልፍ ሳይሆን በተፈጥሮ መሆኑን ተረዳ። እንዲያስኩም ንገረው አለ አስቶሬ። ከዛ በኋላ እኔ ራሴ ያነጋግረዋለሁ። ብሩኖ ስልኩን ተቀበለና በሚያሳዝን ድምፅ ቲሞ፣ ኃይለኛ ችግር ውስጥ ከተኸኛል። ለዚህም ነው በአሁኑ ሰዓት የምደውልልህ አለው። አስቶሬ በስልክ ውስጥ የጩኸት ድምፅ ይሰማዋል። ብሩኖ በጥድፊያ አስቶሬ ይዞኛል፣ አፍኖኛል፣ ከአንተ ጋር ለመነጋገርም ይፈልጋል አለውና በፍጥነት ስልኩን ለአስቶሬ ሰጠው። ቲሞ፣ በዚህ ሰዓት ስለቀሰቀስኩ ይቅርታ። ይሁንና አንተ ያጎቴ ልጅ ስለጠለፍከው እኔም ብሩኖን መጥለፍ ነበረብኝ አለ አስቶሬ። የፓርቴላ ድምፅ በሌላ የቁጣ ጩኸት ታጅቦ መጣ። ስለምታወራው ነገር የማውቀው ነገር የለም። አሁን ምንድን ነው የምትፈልገው? ብሩኖ ድምፁን ስለሰማው ወደዚህ ጣጣ ውስጥ የከተትከኝ አንተ ነህና አሁኑኑ አውጣኝ ሲል ጮኸ። ቲሞ፣ አሁኑኑ ሰዎቻችንን እንቀያየር። ከዚያ በኋላ ስለምትፈልገው ነገር እንደራደራለን። ግትር ሰው እንደሆንኩኝ አድርገህ እንደምታስብ ይገባኛል። ስንገናኝና ምክንያቴን ስነግርህ ግን ውለታ እየዋልኩልህ መሆኔ ይገባሃል አለ አስቶሬ ረጋ ብሎ። አሁን የፓርቴላ ድምፅ እየተረጋጋ መጥቷል። እሺ አለ። እንዴት ነው ግን ልንገናኝ የምንችለው? ቀትር ላይ ፓላዲን ምግብ ቤት ውስጥ እንገናኝ አለ አስቶሬ። እዚያ የግሌ ክፍል አለኝ። እኔ ብሩኖን ይዤ እወጣለሁ። አንተ ማርክን ይዘኸው ና። የምትጠራጠር ከሆነ ደግሞ ጠባቂዎች ይዘህ መምጣት ትችላለህ። ይሁንና ሕዝብ የሚያዘወትረው ቦታ ላይ ደም እንዲፋሰስ አንፈልግም። አዎ፣ በአንዳንድ ነገሮች ላይ ከተነጋገርን በኋላ ሰዎቻችንን እንለዋወጣለን። ረዘም ላለ ጊዜ ዝም ብሎ ከቆየ በኋላ ፓርቴላ እመጣለሁ፣ ግን ምንም አይነት የጅል ነገር ፈጽማለሁ ብለህ እንዳታስብ አለ። ስጋት አይግባ አለ አስቶሬ ዘና ብሎ። ከዚህ ግንኙነታችን በኋላ ጓደኛሞች እንሆናለን። ብሩኖን አስቶሬና ሞንዞ መሃላቸው አስገቡትና አስቶሬ በጓደኝነት አይን ክንዱን ከብሩኖ ክንድ ጋር አቆላለፈው። ደረጃውን ወርደው በመንገዱ ላይ ይዘውት ሄዱ። እዚያ በሁለት ተጨማሪ መኪኖች ውስጥ ያሉ የአስቶሬ ሰዎች እየጠበቋቸው ነበር። ብሩኖን በአንዲት መኪና ወሰዱት አሉ አስቶሬ ሞንዞን። ቀትር ላይ ፓላንዲ ምግብ ቤት ይዘኸውና እዚያ እንገናኛለን። እስከዚያ ድረስ ምን ላድርገው? አለ ሞንዞ። እስከ ቀትር ድረስ ረጅም ሰዓት አለን። ለቁርስ ይዘኸው ወጣ በል አለ አስቶሬ። መብላት ነፍሱ ነው። የተወሰኑ ሰዓታት በዚህ ሁኔታ ያልፋሉ። ከዚያ ደግሞ ወደ ሴንትራል ፓርክ ውሰደውና አንሸራሽረው። ወደ መካነ አራዊቱ ይዘኸው ሂድ። እኔ አንዱን መኪና ከሾፌሩ ጋር ይዤ እሄዳለሁ። ለማምለጥ የሚሞክር ከሆነ ግን እንዳትገለው፣ አባረህ ያዘው። አንተ ለብቻ መሄድ ጥሩ ሐሳብ ነው ትላለህ አለ ሞንዞ። እኔ ምንም አልሆንም። መኪና ውስጥ ከገባ በኋላ አስቶሬ ስልኩን አንስቶ የኒኮሌን የግል ስልክ ቁጥር ደወለ። ሰዓቱ ከንጋቱ 12 ሰዓት እየተቃረበ ስለሆነ ጎ ከተማዋ ላይ አርብቧል። ኒኮሌ ስልኳን ስታነሳው እንቅልፍ እየተጫጫናት ነበር። አስቶሬ ወጣትና ፍቅረኛው በነበረችበት ወቅት እንደዚሁ እንደነበረች ያስታወሰ። ኒኮሌ ነቃ በይ አለ። እኔ ማን እንደሆንኩኝ ያውቅሻል? ጥያቄው እንዳናደዳት ግልጽ ነው።
በደንብ ነዋ። ማንነት እንዴት ይጠፋብኛል? ደግሞ በዚህ ሰዓት ሌላ ማን ሊደውል ይችላል?
በጥንቃቄ አዳምጪኝ አለ አስቶሬ። ምንም አይነት ጥያቄ እንዳትጠይቅኝ። ያስቀመጥሽልኝ ሰነድ ትዝ ይልሻል? ለሲልኬ የፈረምኩለትና አንቺ ግን እንዳልፈርም ነግረሽኝ የነበረው ሰነድን አስታወሽ?
አዎ
አለች ድርግ ብላ።
በደንብ አስታውሳለሁ እንጂ።
ቤትሽ ነው ያለው ወይስ ቢሮ ነው ያስቀመጥሽው?
ሲል አስቶሬ ጠየቃት።
ቢሮዬን ያለው
አለች ኒኮሌ። በጣም ጥሩ አለ አስቶሬ። በ30 ደቂቃ ውስጥ ቤትሽ ደርስና ደውሉን እደውለዋለሁ። ተዘጋጅተሽ ጠብቂኝ። አብረን እንሄዳለን። ቁልፎችሽን በሙሉ ይዘሻቸው ነይ። ወደ ቢሮሽ መሄዳችን ነው። አስቶሬ የኒኮሌን የበር ደወል ሲደውል ሰማያዊ የቆዳ ኮት ለብሳና ትልቅ ቦርሳ ተሸክማ ብቅ አለች። ጉንጩ ላይ ከሳመችው በኋላ መኪና ውስጥ ገብታ ለሾፌሩ መመሪያ እስከሚሰጥ ድረስ አንዲትም ቃል ትንፍሽ አላለችም። ከዚያም ቢሮ ደርሰው የግል ክፍሏ ውስጥ እስከሚገቡ ድረስም ዝምታው ቀጥሎ ነበር።
አሁን ለምን ያንን ሰነድ እንደፈለግከው ንገረኝ እስቲ
አለችው። ማወቅ የለብሽም አለ አስቶሬ። በመልሱ እንደተናደደች አይቷል። ይሁንና የጠረጴዛው አካል የሆነውን ሳጥን ከፍታ አንድ የፋይል ማቀፊያ ወጣች። ሳጥኑን እንዳትዘጊው አለ አስቶሬ። ከሲልኬ ጋር ስንነጋገር የቀዳሽውን ካሴት እፈልገዋለሁ። ኒኮሌ ፋይሉን አቀበለችው።
ይህንን ሰነድ የማግኘት መብት አለ። ነገር ግን ምንም አይነት ካሴት የማግኘት መብት የለህም። ማለቴ ካሴት የሚባል ነገር ቢኖር እንኳን።
ከረጅም ጊዜ በፊት ቢሮሽ ውስጥ የሚካሄዱ ማንኛውም አይነት ውይይቶችን ቀርተሽ እንደምታስቀምጪ ነግረሽ ነበር። እኛ በምንወያይበት ጊዜም ተመልክቼሻለሁ። በራስሽ ትንሽ እርካታ ቢጤ ያገኘሽ ትመስይ ነበር አለ አስቶሬ። ኒኮሌ ሳቀች።
በጣም ተቀይረሃል
አለችው።
የሰዎችን አእምሮ ማንበብ እንችላለን ብለው ከሚመጻደቁ ሰዎች ውስጥ አንዱ አልነበርክም።
አስቶሬ የጸጸት ሳቅ ሳቅና በይቅርታ አነጋገር እስካሁንም የምትረጅኝ ይመስለኝ ነበር። ለዚያም ነው የአባትሽን ፋይል ለእኔ ከማሳየትሽ በፊት ፍቀሽ ስላወጣሽው ነገር ያልጠየቅኩሽ አላት።
ምንም የፋኩት ነገር የለም
አለች ኒኮሌ ቀዝቀዝ ብላ።
ካሴቱንም ቢሆን ለምን እንደምትፈልገው እስካልነገርከኝ ድረስ አልሰጥህም።
አስቶሬ ዝም ብሎ ቆየና መጨረሻ ላይ እነግርሻለሁ፣ አሁን ትልቅ ሴት ነሽ ብሎ ፊቷ ላይ ያለውን ቁጣ፣ ነበልባል የሚያፈልቅ ዓይኗንና በንቀት የተለጠጠ ከንፈሯን ሲያይ በሳቅ ፈነዳ። አባቱንም ሆነ እሱን ከረጅም ጊዜ በፊት ስትጋፈጣቸው ታሳይ የነበረውን ባህሪ አስታወሰው። መልካም ልጅ እያለሽ ከትላልቅ ልጆች ጋር መጫወት ትወጂ ነበር። አሁንም ከትላልቅ ወንዶች ጋር መፋለም ትወጃለሽ። በጠበቃነትሽ የአባትሽን ያህል ብዙ ወንዶችን ማሸነፍ ትችያለሽ።
አባቴ እንኳን ጋዜጦችና FBI የሚስሉትን ያህል መጥፎ ሰው አልነበረም
አለች ኒኮሌ በንዴት። እሺ አለ አስቶሬ በሚያረጋጋ ድምፅ። ማርክ ትላንትና ምሽት በቲሞ ፓርቴላ ታፍኗል። ነገሩ ግን የሚያሳስብ አይደለም። እኔም ወንድሙን ብሩኖን ይዤበታለሁ። አሁን መደራደር እንችላለን።
የጠለፋ ወንጀል ፈጸምኩ ነው የምትለኝ?
አለች ኒኮሌ ባለማመን። እነሱም አድርገውታል አለ አስቶሬ። ባንኮቹን እንድሸጥላቸው በጣም ይፈልጋሉ። ኒኮሌ በቁጣ ጮኸች።
ባንኮቹን ሽጥላቸዋ ታዲያ
አለችው። አልገባሽም አለ አስቶሬ። ምንም ነገር አንሰጣቸውም። ብሩኖ በእጃችን ነው። ማርክ ላይ ጉዳት ቢያደርሱ እኔም ብሩኖን እጎዳዋለሁ። ኒኮሌ ሽብር በተሞሉ አይኖቿ ተመለከተችው። አስቶሬ በእርጋታ እየተመለከታት እጁን ወደ ላይ አድርጎ አንገቱን የከበበውን የወርቅ ጥብጣብ በጣቱ ነካካው። አዎ አለ፣ እገድለዋለሁ። የኒኮሌ ኮስታራ ፊት በሐዘን ተለሳለሰ።
አንተም አስቶሬ፣ አንተ እንደዚያ ማድረግ የለብህም።
ስለዚህ ገብቶሻል ማለት ነው አለ አስቶሬ። ያንቺን አባትና የኔን አጎት ከገደሉ በኋላ እኔ ባንኮቹን ይሸጡ የምል ሰው አይደለሁም። ካሴቱንና ሰነዱን የምፈልገው ተደራድሬ ማርክን ለማስለቀቅና ምንም አይነት ደም መፋሰስ እንዳይኖር ለማድረግ ነው።
እባክህ ባንኮቹን ሽጥላቸው
አለችው በማንሾካሾክ።
እኛም ሀብታም እንሆናለን። ምን ችግር አለው?
ለእኔ ብዙ ነገር ይቀርብኛል አለ አስቶሬ። ለዶኑም ብዙ ነገር ይቀርበታል። ኒኮሌ በዝምታ ወደ ሳጥኑ እጇን ሰደደችና አንዲት ትንሽ ፓኬት አውጥታ ፋይሉ መያዣ ላይ አስቀመጠችለት። እስኪ አሰሚ አለ አስቶሬ። ኒኮሌ ከጠረጴዛው ኪስ ውስጥ ትንሽ የካሴት ማጫወቻ ወጣች። ካሴቱን ስታጎርሰው ሲልኬ ፓርቴላን ለማጥመድ ያዘጋጀውን እቅድ ሲያብራራ ሰሙት። ከዚያም አስቶሬ ሁሉንም ነገር ወደ ኪሱ ከተተና በኋላ ይህንንም ሆነ ማርክን ይዤልሽ እመጣለሁ። ስጋት አይግባሽ፣ ምንም ነገር አይከሰትም። የሚከሰት ከሆነ ግን ከኛ የበለጠ የሚጎዱት እነሱ ናቸው። ቀትር ትንሽ አለፍ እንዳለ አስቶሬ፣ አልዶ ሞንዞና ብሩኖ በፓላዲን ምግብ ቤት ውስጥ በሚገኘው የግል መመገቢያ ክፍል ውስጥ ቁጭ አሉ። ብሩኖ የታፈነ መሆኑ ምንም ያስጨነቀው አይመስልም። ከአስቶሬ ጋር በደስታ ያወራል። ታውቃለህ፣ ሕይወቴ ሙሉ ኒውዮርክ ውስጥ ስኖር ሴንትራል ፓርክ ውስጥ መካነ አራዊት መኖሩን አላውቅም ነበር። ሌሎቹም ሰዎች ይህንን አውቀው ሄደው ቢጎበኙት ጥሩ ነው አለ። ጥሩ ጊዜ አሳልፈሃል ማለት ነዋ አለ አስቶሬ ቀልድ በተቀላቀለበት ድምፅ። ነገሮች ወደ መጥፎ አቅጣጫ የሚያመሩ ከሆነ ብሩኖ ቢያንስ ጥሩ ትዝታ ይዞ ይሰናበታል ብሎ አሰበ። የመመገቢያው ክፍል በሩ ብርግድ ብሎ ተከፈተና የሆቴሉ ባለቤት ቲሞ ፓርቴላንና ማርክ አንቶኒን አስከትሎ ገባ። በሚያምር ሱፍ ሽክ ያለው የፓርቴላ ግዙፍ ሰውነት ማርክ አንቶኒን ሙሉ በሙሉ ሊሸፍነው ምንም አልቀረውም። ብሩኖ እየሮጠ ሂዶ በቲሞ ክንድ ላይ ተወረወረና ሁለቱንም ጉንጮቹ ሲስማቸው አስቶሬ በቲሞ ፊት ላይ ያነበበው የፍቅርና የእርካታ ስሜት አስገረመው። እንኳንም ወንድሜ ሆንክ አለ ብሩኖ ድምፁን ከፍ አድርጎ። በተቃራኒው ደግሞ አስቶሬና ማርክ አንቶኒ እጅ ለእጅ ከተጨባበጡ በኋላ በግማሽ ተቃቀፉ። አይዞ ምንም ችግር የለም ማርክ አለ አስቶሬ። ማርክ አንቶኒ ከሱ ፊት ዞር አለና ወንበር ላይ ቁጭ አለ። እግሮቹ በአንድ በኩል ነፃ በመውጣቱ ባገኘው እፎይታ፣ በሌላ በኩል ደግሞ አስቶሬን እዚያ በማየቱ የተነሳ ተብረከረኩበት። ወጣቱ፣ ዘፈን ወዳዱ፣ ደስተኛ፣ ግድ የለሹና ተወዳጁ አስቶሬ ዛሬ እውነተኛውን መልአከ ሞት መስሎ ታየው። የእሱ እዚያ መኖር ከፓርቴላ ተፈሪነትና ጉራ ጋር ሲነጻጸር ኃያል ነበርና። አስቶሬ ከማርክ አንቶኒ ጎን ተቀመጠና ጉልበቱን ቸብ አደረገው። ትሁት ፈገግታውን ሲያሳይ ወዳጁን ምሳ ሊጋብዘው ያለ ሰው ያስመስለዋል። ደህና ነህ ብሎ ጠየቀው። ማርክ አንቶኒ ቀጥታ አይኑን ተመለከተው። ከዚህ በፊት ምን ያህል ጥርት ያሉና ምሕረት አልባ እንደነበሩ አይቷቸው አያውቅም። ከዚያም በሱ ምክንያት ሕይወቱን ሊያጣ ይችል የነበረውን ብሩኖን ተመለከተው። ሰውየው እየተንተባተበ ለወንድሙ ስለ ሴንትራል ፓርክ የሆነ ነገር ይነግረው ነበር። የምንወያይባቸው ነገሮች አሉ አለው አስቶሬ ለፓርቴላ። መልካም አለ ፓርቴላ። ብሩኖ አሁን ከዚህ ውጣ፣ ውጪ መኪና እየጠበቀ ነው። ቤት ስመጣ ሁሉንም ነገር እንነጋገራለን። ሞንዞ ወደ ምግብ ቤቱ ብቅ አለ። ማርክ አንቶኒን ወደ ቤት ውሰደው አለ አስቶሬ። ማርክ እዚያ ቆየኝ። ፓርቴላና አስቶሬ በጠረጴዛው ፊት ለፊት ባሉት ወንበሮች ላይ ተቀመጡ። ፓርቴላ የወይን ጠርሙስ ከፈተና ብርጭቆ ሞላው። ለአስቶሬ ግን ብርጭቆ አልሰጠውም። አስቶሬ ኪስ ውስጥ ገባና ቡና አይነት የወረቀት ከረጢት አውጥቶ ውስጡ ያለውን ጠረጴዛው ላይ ዘረገፈው። ጠረጴዛው ላይ ከተዘረገፉት ውስጥ አንዱ ለሲልኬ ፈረመለትና ፓርቴላን አሳልፎ እንዲሰጠው የተጠየቀበት ምስጢራዊ ሰነድ ነበር። ከዚያ ሌላ ደግሞ ትንሿ የካሴት ማጫወቻ በውስጧ ከያዘችው ካሴት ጋር አለች። ፓርቴላ ከአናቱ ላይ የኤፍቢአይ አርማ ያለበትን ወረቀት አንስቶ አነበበውና ወረወረው። ይህ የተጭበረበረ ሰነድ ሊሆን ይችላል አለ። ለመሆኑ ምን አይነት ጅል ብትሆን ነው ፊርማን ያስቀመጥከው? አስቶሬ በምላሹ የካሴት ማጫወቻውን ሲከፍተው ሲልኬ አስቶሬን ፓርቴላን ለማጥመድ እንዲተባበረው ሲጠይቀው የተቀረጸው ድምፅ ኮለል ብሎ መሰማት ጀመረ። ፓርቴላ በእርጋታ ካዳመጠው በኋላ የተሰማውን አግራሞትና ንዴት ለመቆጣጠር ቢሞክርም ፊቱ ድል መስሎ የሆነ ነገር እያነበነበ ነበር። አስቶሬ ቴፑን ዘጋው። ላለፉት 6 ዓመታት አብራችሁ ስትሰሩ እንደነበር አውቃለሁ አለ አስቶሬ። በኒውዮርክ ያሉ የማፊያ ቤተሰቦችን ጠራርጎ ሲያጠፋቸው አንተ ረድተኸዋል። በምላሹ ደግሞ ከሲልኪ ያለመከሰስ መብት ተሰጥቶሃል። አሁን ግን እየተከታተለ ነው። እነዚህ የሕግ ሰዎች የሚያረካቸው ነገር የለም። ሁሉንም ነገር ለማግኘት ይፈልጋሉ። አንተ ጓደኛዬ ነው ብለህ ታስብ ይሆናል። ለእሱ ስትል ኦሜርታን አንኮታኮትከው፣ እሱንም ዝነኛ ያደረግከው። አሁን አንተንም ወደ እስር ቤት ሊወረውር ይፈልጋል። ከእንግዲህ በኋላ አታስፈልገውም። ባንኮቹን እንደገዛ ወዲያውኑ ጉሮሮን ያንቃል። ለዚያ ስል ነው እኔም ባንኮቹን ለመሸጥ ያልፈለግኩት። አዎ፣ እኔ ኦሜርታን ለመሰባበር አልፈልግም። ፓርቴላ ጸጥ ብሎ ከቆየ በኋላ ውሳኔውን ያሳለፈ መሰለ። ከሲልኬ ጋር ያለውን ችግር ካስወገድኩት ባንኮቹን በተመለከተ ምን አይነት ስምምነት ላይ መድረስ እንችላለን? አስቶሬ ሁሉንም ነገር ሰበሰበና በወረቀት ከረጢት ውስጥ ከተተው። በቀጥታ እሸጥልሃለሁ አለ። አዎ፣ ከአንድ ነገር በስተቀር ለእኔ 5% ድርሻ እንዲኖረኝ እፈልጋለሁ። ፓርቴላ ከድንጋጤው መለስ ያለ መሰለ። መልካም አለ። ችግሩ ከተወገደ በኋላ ስለ እሱ እንነጋገራለን። በዚህ ላይ ተስማምተው ተጨባበጡና ፓርቴላ ቀድሞ ወጣ። አስቶሬ ወዲያውኑ እንዴት እንደራበው ትዝ አለው። ምሳውን አዘዘ። አንዱ ችግር ተቃለለ ሲልም አሰበ። እኩለ ሌሊት ላይ ፓርቴላ ከማሪዮ ሩቢዮ፣ ኢንዞ ቱሌፓና ማይክል ግራዚዮላ ጋር ሆኖ ፔሩ ቆንጽላው ስብሰባ ላይ ተቀመጡ። ሩቢዮ ቱሌፓንና ግራዚዮላን በጥሩ ሁኔታ ሲያስተናግዳቸው ከርሟል። ወደ ቲያትር ቤት፣ ወደ ኦፔራና የዳንስ ዝግጅቶች እየያዛቸው ይሄዳል። አንዳንድ በጥበቡና በሙዚቃው ዓለም የተወሰነ እውቅና ያገኙ ቆነጃጅትንም ያመጣላቸዋል። ቱሉፓና ግራዚዮላ ጥሩ ጊዜ እያሳለፉ ስለሆነ ብዙም ወደማያስደስተው ወደ ራሳቸው የተፈጥሮ አካባቢ ተመልሶ ለመሄድ እያመነቱ ነው። እዚህ ራሳቸውን እነሱን ለማስደሰት ማንኛውንም ነገር ለማድረግ ከሚጥር ታላቅ ንጉሥ ስር ያሉ ትናንሽ ነገሥታት አድርገው እያዩት ነው። በዛሬው ምሽት ዋናው ቆንስላ መስተንግዶ ሁሉ ከድሮ በተለየ መልክ ማለፊያ ሆኗል። የመሰብሰቢያው ጠረጴዛ በውድ ምግብ፣ ፍራፍሬ፣ አይብና ቸኮሌት ተሞልቷል። ከእያንዳንዱ ወንበር ፊት ለፊት በረዶ በተሞላበት ትንሽ ባልዲ ውስጥ የሻምፓኝ ጠርሙስ ተቀምጧል። ትናንሽ ኬኮችም አሉ። ትልቅና ከውስጡ እንፋሎት የሚትጎለጎል የቡና ፔርሙዝ፣ የሃቫና ሲጋራ ፓኬቶችና ሌሎችም የተለያዩ ቀለማት ያላቸው ሲጋራዎች እንደ ዘበት ጠረጴዛው ላይ ተጥለዋል። ስብሰባውን ወደ ፓርቴላ ዞር ብሎ ይህንን ያህል ቀጠሯችን ሊያሰረዘን የቻለው አንገብጋቢው ነገር ምንድን ነው? በማለት ከፈተው። አነጋገሩ በትህትና የተሞላ ቢሆንም ትንሽ የመታበይ ባህሪ ስለነበረበት ፓርቴላ ተናደደ። የስልኬን አጭበርባሪነት ሲረዱ ደግሞ አይናቸው የበለጠ እንደሚቀላ አውቆታል። ታሪኩን አንድም ሳያስቀር ነገራቸው። ቱሌፓ ኬኩን እየጎረሰ አሁን የምትለው የአጎቱን ልጅ ማርክ አንቶኒን ከያዝኩት በኋላ እናንተ ሳላማክር ለወንድሜ ስለቀቅኩት ነው የምትለው አለ። ድምፁ በንቀት የተሞላ ነበር። ወንድሜ እንዲሞት አልፈልግም አለ ፓርቴላ። በዚያ ላይ ደግሞ እኔ ስምምነቱን ባልፈጽም ኖሮ ሁላችንም በሲልኬ ወጥመድ ውስጥ መግባታችን አይቀሬ ነው። ልክ ነህ አለ ቱሌፓ። ውሳኔው ግን ያንተ ብቻ መሆን አልነበረበትም። ታዲያ ሌላ ማን መጨመር ነበረበት? አለ ፓርቴላ። ሁላችንም አለ ቱሌፓ እየጮኸ። እኛ ሸሪኮችህ እኮ ነን። ፓርቴላን ተመለከተውና ይህን የውሻ ልጅ ከመግደል ያገደው ነገር ምን እንደሆነ በመገረም ያስብ ጀመር። ወዲያውኑ ግን በአየር ላይ የሚንሳፈፉትን 50 ኮፍያዎች አስታወሰ። ዋና ቆንስላው አእምሮ ምን እንደሚያስብ ያነበበ ይመስል በማባበል ሁላችንም ከተለያየ ባህል የተቀዳን በመሆናችን የተለያየ እሴት አለን። እርስ በራሳችን መቻቻል አለብን። ቲሞ አሜሪካዊ በመሆኑ ቁጣው በቶሎ ይገነፍላል አለ። ወንድሙ ደግሞ የማይረባ ደደብ ነው አለ ቱሌፓ። ሩቢዮ ጣቱን ወደ ቱሌፓ ቀሰረና ይዞ ችግር መፍጠርን አቁም። ሁላችንም ብንሆን የራሳችንን ጉዳይ በራሳችን የመወሰን መብት አለን አለ። ግራዚዮላ በመደነቅ በስሱ ፈገግ አለ። ይሄ ትክክል ነው ይዞ፣ አንተ ራስህ ስለ ላብራቶሪ አንድም ነገር ነግረህን አታውቅም። የራስ የሆነ መሳሪያ እንዲኖር ትፈልጋለህ። ሐሳብህም የጅል ሐሳብ ነው። መንግስት እንደዚህ አይነት ለስጋት የሚያጋልጥን ነገር ዝም ብሎ የሚያዩ ይመስልሃል እንዴ? ይህንን ቢያውቁ አሁን እንድንንቀሳቀስና እንድንስፋፋ የፈቀደልን ሕግ በሙሉ ይቀይሩታል። ቱሌፓ ሳቀ። ስብሰባውን አሁን እየወደደው መጥቷል። እኔ አርበኛ ነኝ አለ። የእኔ ፍላጎት ደቡብ አሜሪካ ከእስራኤል፣ ህንድና ኢራቅን ከመሳሰሉት አገሮች ራሷን መከላከል እንድትችል ማድረግ ነው። ሩቢዮ በጨዋነት ፈገግ አለና አርበኛ መሆንህን አላውቅም ነበር አለው። ፓርቴላን ያስገረመው ነገር የለም። እኔ እዚህ ትልቅ ችግር አለብኝ። ሲልኬ ወዳጅ ይመስለኝ ነበር። ብዙ ገንዘብ ወጪ አድርጌለታለሁ። አሁን ግን ወደ እኔና ወደ ሁላችሁም እየመጣብን ነው። ግራዚዮላ ፈርጠም ብሎ በቀጥታ መናገር ጀመረ። ፕሮጀክቱን በሙሉ መርሳት አለብን። ከዚያ ባነሰ ነገር ላይ መቆየቱ ይሻላል። የሚያውቁት ትሁቱ ሰው አልመሰላቸውም። ሌላ መፍትሄ መፈለግ አለብን። ኩርት ሲልኬንና አስቶሪ ቪዮላን እርሳቸው አደገኛ ጠላቶች ናቸው። ሁላችንንም ሊያጠፋን የሚችለውን መንገድ መከተል የለብንም። ይሄ ለእኔ ችግር እልባት የሚሰጥ አይደለም አለ ፓርቴላ። ሲልኬ እኔም መከታተሉን አያቆምም። ቱሌፓም የትህትና ጭንብሉን አወለቀና ግራዚዮላን ሰላማዊ መፍትሄ እንዲገኝ ሰባኪ የሆነ መገኘት አስገርሞኛል። ሲሲሊ ውስጥ ፖሊስና ዳኛ ያስገድልሃል። አገረ ገዢውንና ሚስቱን የሚያስደፋቸው አንተ ነህ። አንተና የኮርሊሲዮ ጎሳ ከነ ድርጅት ሊደመስስ የመጣውን አንድ ጀነራል ገላችኋል። አሁን ግን በቢሊዮን የሚቆጠር ዶላር ሊያስገኝልን የሚችለውን ፕሮጀክት እንድንተውና ወዳጃችንን ፓርቴላንም ሜዳ ላይ እንድንተው ትወተውተናለህ አለ። ሲልኬን አስወግደዋለሁ አለ ፓርቴላ። እናንተ ምንም አላችሁ ምን? አዎ አስወግደዋለሁ። ያ በጣም አደገኛ አዝማሚያ ነው አለ ዋናው ቆንጽል። ኤፍቢአይ ብቀላ ይጀምራል። የገደለውን ሰው ለማጥመድ ያለ የሌለ ኃይላቸውን ያሰማራሉ። ከቲሞ ጋር እስማማለሁ አለ ቱሌፓ። ኤፍቢአይ የሚንቀሳቀሰው በሕጋዊ መንገድ ስለሆነ ሕጉ ራሱ እንቅፋት ይፈጥርባቸዋል። ጥቃቱን የሚፈጽመውን ቡድን እኔ ራሴ አቀርበዋለሁ። ስራው ከተጠናቀቀ በኋላ ሁሉም የቡድኑ አባላት በአውሮፕላን ተሳፍረው ወደ ደቡብ አሜሪካ ይሄዳሉ። አደገኛነቱ ለእኔም ይገባኛል፣ ግን ከዚህ ሌላ የተሻለ አማራጭ የለንም አለ ፓርቴላ። ልክ ነህ አለ ቱሌፓ። በቢሊዮኖች ለሚቆጠር ዶላር ስንል የሚመጣውን አደጋ ለመቀበል መዘጋጀት አለብን። ያለበለዚያማ ምኑ ስራችንን ሰራነው። ሩቢዮ ወደ ኢንዞ ዞር ብሎ እኔና አንተ ሊደርስብን የሚችለው አደጋ ብዙም አይደለም። የዲፕሎማቲክ መብት ባለቤቶች ነን። ማይክል፣ አንተ ደግሞ ለጊዜው ወደ ሲሲሊ መሄድ ይኖርብሃል። ስለዚህ የችግሩ ገፈት ቀማሽ የምትሆነውም ቲሞ ነህ። ችግሩ እየተባባሰ ከመጣ ወደ ደቡብ አሜሪካ ወስጄ እደብቅሃለሁ
አለ ቱሊፓ። ፓርቴላ በተስፋ መቁረጥ እጁን አወራጨ።
እኔ ራሴ አማራጭ አለኝ። የእናንተን ድጋፍ ግን እሻለሁ። ማይክል ትስማማለህ?
አለ። የግራዚዮላ ፊት ፍንክችም አላለም።
አዎ እስማማለሁ አለ። እኔን ይበልጥ የሚያስጨንቀኝ ግን ኮርቲ ሲልኬ ሳይሆን አስቶሬ ባዮላ ነው።